ሰላም ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ከረዥም ጊዜ ከአንድ ወር በላይ የሚሆን ቆይቼ ዛሬ እንግዲህ ወደ ዩቲዩብ መንደር ለመምጣት በቅቻለሁ። እግዚአብሔር ይመስገን። እንዴት ናችሁልኝ? ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ እኔ ከአንድ ወር በላይ የሚሆን ጠፍቼ ነው የመጣሁት። ለምን ጠፋው፣ እንዴት ጠፋው የሚለውን ላጫውታችሁ ነው ዛሬ የመጣሁት። እኔ የጠፋሁበት ምክንያት እንግዲህ ለአንድ ለ15 ቀን የሚሆን ወደ ግብጽ ወደ ካይሮ ተሳፍሬ ነበረ እና ለዛ ነው የጠፋሁት። እንግዲህ እዛ የቆየሁት 15 ቀን ነው። ግን ያው ከዛ በፊት ደግሞ አንዳንድ ነገሮችን ለማስተካከል ስንወጣ ስንገባ ምንም የሚመች ጊዜ አልነበረም እና አጠቃላይ አንድ ወር ሆኖኛል ከጠፋው ማለት ነው። አሁን ግን እግዚአብሔር ይመስገን ተመልሼ ወደ ነበርኩበት ወደ ዱባይ ተመልሼ መጥቻለሁ በሰላም፣ ክብሩ ይስፋ ብያለሁ። በጣም ደስ ብሎኛል ስለተመለስኩኝ እና በጣም ናፍቃችሁኛል እጅግ በጣም በጣም በጣም። ያው ታውቃላችሁ ሁሌ ነው live ላይ አልጠፋም፣ ቪዲዮም በምንም እያልኩኝ አልጠፋም። እናንተም ጋር መጣ ነበረ እኔ እንኳን ባልገባና እዞር ነበረ እና እዛ በነበርኩበት ጊዜ ግን የዋይፋይ ችግር ነበረ፣ የኔትወርክ ችግር ነበረ እና በዛ ምክንያት እንግዲህ ለረዥም ጊዜ ሳልመጣ ቆይቻለሁ። አሁን ግን እግዚአብሔር ይመስገን ነገሮች ሁሉ ተስተካክለው ወደ ነበርኩበት ወደ በፊቴ እየተመለስኩ ነው ብዬ ተስፋ አደርጋለሁኝ እና እስኪ ወደ ግብጽ በሄድኩበት ጊዜ ምን አጋጠመኝ የሚለውን ደግሞ እሱ ላጫውታችሁ። ግብጽ በሄድኩበት ጊዜ ማለት ከዚህ በፊት ሄጄ አውቃለሁ እና በአሁኑ ለየት ያለ ያጋጠመኝ በጣም አየሩ ተቀይሮ ነበረ የጠበቀን። በአሁኑ እጅግ በጣም ንፋስ ነበረ። የመጀመሪያ የሄድነው እስክንድሪያ ነበር እና በጣም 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 ከምላችሁ በላይ ኃይለኛ የሆነ ንፋስ አለ እና አየሩ በጣም ተቀይሮ ሰውነቴ እንዳለ ተቀይሮ እንዳለ ማለት ነው። በቃ እንዳለ ሰውነቴ ሽፍታ ወጥቶብኝ የእውነት አሁን ራሱ የሚለቅ ራሱ አልመሰለኝም ነበረ፣ እንደዛ የሚቀር ነበር የመሰለኝ እና በጣም ኃይለኛ ንፋስ ነው ያለው ከምላችሁ በላይ። እና እንግዲህ ለእኔ ያ ትንሽ ከብዶ የነበረ ከባድ ጊዜ የሚባል ነበር ያሳለፍኩት። አሁን በሄድኩበት ጊዜ እንደ ሌላው ዓመት አይደለም፣ አየሩ በጣም ተቀይረዋል እና እንግዲህ ቆዳዬ ላይ ትንሽ ችግር ደርሶብኝ ነበረ ማለት ይቻላል። እንዳለ ማለት ነው። በቃ ይሄ ከአይኔ ውጭ ሌላ ቦታው እንዳለ ነበረ ሽፍ ያለው እና እንዳለ ጥቁር ቁር ነበር ያለው እና ለእኔ ያ ትንሽ ከብዶ የነበረ። ከዛ ደግሞ ከአየሩ በተጨማሪ ደግሞ የዋይፋይ ችግር፣ ዋይፋይ ቤት ውስጥ አለ፣ ግን ዋይፋይ አይሰራም፣ የለውም፣ power የለውም፣ አይሰራም ጭራሽ ማለት ነው። ቪዲዮ አያወርድም፣ voice record ምንም ነገር ማድረግ አይቻልም ነበረ እና በጣም በቃ እኔ ያዘንኩት በኔትወርክ ምክንያት ነው። በቃ ማለት በወር እየተከፈለ የዋይፋይ ዋይፋዩን እንደፈለጋችሁ ማትጠቀሙበት ከሆነ በጣም እኔ እንጃ ከባድ ነው። እኔ እንዴት ሁላ እንደሚኖረው አላውቅም። አንዳንድ ቦታ ነው፣ ከስንት አንድ ቦታ ነው በቃ ደህና ኔትወርክ የምታገኙት። ወደ ከሰፈር ሰፈር አለው መሰለኝ ልዩነት እና ከአንዱ ሰፈር ወደ አንዱ ሰፈር ስንሄድ የተሻለ እናገኛለን። ከዛ ውጭ ግን በጣም አስቸጋሪ ነበረ፣ የዋይፋይ ችግር ነበረባቸው እና ያ ትንሽ ለእኔ ከብዶ የነበረ። እኔ እዚህ እንግዲህ እንደፈለግኩ ነው የለመድኩት ዋይፋይ እና እዛ ሄጄ በጣም ነው የተቸገርኩት። ወደ ዩቲዩብ መምጣት አልቻልኩም፣ ቪዲዮ መስራት አልቻልኩም። ሁልጊዜ እንግዲህ በየቤቱ ዞር አለው ያንን ነገር ማድረግ አልቻልኩም ነበር እና ለእኔ በጣም ከባድ ጊዜ ነበር ያሳለፍኩት ከምላችሁ በላይ በጣም ከባድ ጊዜ ነው ለእኔ የነበረው። እንደገና በምግብ ጉዳይ ራሱ ምግብ ማለት አላቅም። በቃ በዚህ አመት ለእኔ ሁሉም ነገር ነው እንትን ያለብኝ፣ የሆነ በቃ ክብድ ነበር ያለኝ እና ይሄ 15 ቀኑ አንድ ወር ሁላ ነው የመሰለኝ፣ ማለት 2 ወር 3 ወር ነው የመሰለኝ ሁላ እና የሚያልቁላ አልመሰለኝም። አሁን ግን እግዚአብሔር ይመስገን አልቆ እንግዲህ በሰላም ወደ ሀገር መጥቻለሁ። ግን በጣም ከባድ ነበረ። እና ሌላው ደግሞ ግብጽ በሄድኩበት ጊዜ የዛሬ አመት፣ አሁን ሳይሆን በአሁኑ ሳይሆን የዛሬ አመት አንድ ሌላ አዲስ ገጠመኝ ገጥሞኝ ነበረ። እሱም ምንድን ነው፣ ወደ አንድ የልብስ መሸጫ ላጫውታችሁ ብዬ ነው አሁን በዚሁ ትዝ ስላለኝ ማለት ነው። ከምግቡ ከአየሩ ከዛ ውጭ የዛሬ አመት ደግሞ ሌላ ለየት ያለ ነገር ነበር የገጠመኝና እሱ ምንድን ነው፣ ወደ አንድ የልብስ መሸጫ ሱቅ ውስጥ ገባን፣ ዕቃ ልብስ ልንገዛ ማለት ነው። ከዛ የምንፈልገውን ልብስ አየን፣ ወደድነው። ከዛ ዋጋውን ጠየቅነው። ዋጋው ስንት ነው ብለን ስንለው ነገረን።
ከዛ እሱ የነገረን ዋጋና የልብሱ አንድ አልሆነም እና ቀንስ አልነው። ከዛ የመጨረሻ ዋጋው ነው አለ። ከዛ እንደ እሷ እኮ ኢትዮጵያዊ ነች፣ ለእሷ ስትል እንኳን አትቀንስም፣ እንግዳ ነች እኮ፣ እንግዳ ነች እኮ አለችው። ከዛ እ አለ፣ እንግዳ ነች እሷ ኢትዮጵያዊ ነች እና ለእሷ ስትል ቀንስ፣ አገራቸው ውድ ነው እንዳትለን አለችው። ከዛ ስትለው ኢትዮጵያዊ ነሽ አለኝ። አዎ አልኩት። ውሃችን ምን ትወስዱብን አለኝ ማለት ነው። ውሃችን ሲለኝ የምር ነው በቃ ሳቄን የመጣው የመጨረሻ ማለት ነው። እና ውሃውን እኮ እኛ አልወሰድንባችሁም፣ ውሃው ራሱ ሀገሩ ኢትዮጵያ ስለሆነ ነው አልኩት። አገሩ ራሱ ኢትዮጵያ ስለሆነ ነው እንጂ እኮ ውሃውን እኛ አልወሰድነውም ስለው እናንተማ ክፉዎች ናችሁ ውሃችን እየወሰዳችሁ ምናምን አለኝ። እና እነሱ ናይል ብለው ነው የሚጠሩት እና ናይልን እየወሰዳችሁብን ምናምን አለኝ። ከዛ ስሙ ደግሞ ናይል አይደለም አባይ ነው፣ ግን ቦታው አገሩ ኢትዮጵያ ነው አልኩት ማለት ነው። ከዛ ብዙም እንትን ማለትም አልፈለግኩም። ከዛ ግን የእውነት ነው የተናደደው። የእውነት ፊቱ ሲቀየር እንደዚህ እያየሁት ነው፣ እኔ እየሳኩ ነው እና እሱ በጣም ነበር የተናደደው ከምላችሁ በላይ ማለት ነው። እና ልብሱ እንደዚህ ይዘውት ነው የቆመው እና ናይልን የወሰዳችሁብን እናንተ ናችሁ፣ እናንተ ክፉዎች ምናምን ነገር ሲል ከዛ ከጎኔ የነበረችው አብራኝ የነበረችዋ አይ እንደዛ አይደለም ምናምን እንደዛ አይደለም እሷ ምን ታውቃለች ምናምን እሷ ምን ታውቃለች ታዲያ እንዴ ምናምን ነገር አለችው። ከዛ ልብሱን ገዝተነው ወጣን እና ያ ትውስታ አለኝ እዛ በሄድኩበት አጋጣሚ። ሌላው ደግሞ ከእነሱ አንድ ወድጄላቸው የመጣሁት ነገር ምን አለ መሰላችሁ፣ በጣም እርስ በእርስ ፍቅር ናቸው። በጣም ይዋደዳሉ። ማለት እህትና እህት ሆነው አንድ ቤት ውስጥ እየኖሩ አብሮ የሚኖሩ አይመስሏችሁም። አንዷ ስራ ውላ ስትመጣ አንዷ ቤት ከሆነች የምትቀበላት አቀባበል አለ። የሆነ አይሰለቻችሁም። በጣም ነው የሚዋደዱት። በጣም እርስ በርስ ክብር አላቸው። ከነሱ ተምሬ የመጣሁት ነገር ቢኖር በጣም ፍቅር ናቸው። አሁን ከኛ ሀገር ሰው ጋር የመሰለቻቸት ነገር ይኖራል አይደል? ሁሌ አብራችሁ ስትኖሩ የሆነ የመናናቅ ወይ የሆነ የፉክክር አይነት ነገር ይኖራል። እነሱ ጋር ግን እንደዚህ አይነት ነገር የለም እና ከእነሱ ያንን ወስጄላቸው መጥቻለሁ። ሌላው ደግሞ የሆነ ቦታ ጠፍቷችሁ ብትጠይቋቸው መንገር አይደለም ቦታው ድረስ ወስደው ሁላ ሊያደርሷችሁ ይችላሉ። የእውነት እና ያንን አይቻለሁ ከነሱ ይሄ መከባበር እና ደግሞ ለእነሱ ሁሉም አንድ ነው። ሰው እንትን አይሉም። ይሄ ሰው አይለዩም፣ ሰው አይንቁም፣ ሰው አይለዩም። ለእነሱ ሰው ሰው ነው በቃ። አሁን እኔ ኢትዮጵያዊ ነኝ፣ እነሱ ግብጽ ግን እንደዛ የለም። የምተኘውም አንድ ላይ ነው፣ የምበይውም አንድ ላይ ነው፣ የምትነሹም የምትሰሪውም እንደዛው እና ከእነሱ ያንን ተምሬያለሁ። በጣም ሰው አይለዩም፣ ለሁሉም ክብር አላቸው፣ ለሰው ልጅ ለተባለ ሁሉ ክብር አላቸው እና ያንን ነገር በጣም ነው የወደድኩላቸው ከምነግራችሁ በላይ ማለት ነው። እና እርስ በርስ ያላቸው ፍቅር፣ መተሳሰባቸው እና አንዷ አንዷን አሳልፋ አትሰጣትም። ጥፋት እንኳን ቢሆን የእውነት ነው የምላችሁ፣ ጥፋት እንኳን ቢሆን አንዷ እንደዚህ እንደዚህ ብላ ለማስረዳት እንትን ትላለች እንጂ እህቷን አሳልፋ አትሰጥም። እና እዛ አሉ እህታማቾች አሉና የእነሱን ፍቅር አይቼ ስለመጣሁ ነው እንደዚህ የማስረዳችሁና እኛም እንደዛ ፍቅር ይስጠን። እኛ እርስ በርስ ብዙ ጊዜ እንሰለቻቻለን። አንዷን አንዷን አሳልፎ የመስጠት ባህሪ ያለን እና አብሮ የመስራቱ እንትኑ ራሱ ለተወሰነች ጊዜ ብቻ ነው በፍቅር አብረን የምንሆነው፣ ከዛ እንሰለቻቻለን እና ያችን ነገሯን እኛ ትንሽ ብናስተካክላት ብዬ ተመኘው ከእነሱ ካየሁት አንጻር ማለት ነው። እና ከዛ ውጭ ሀገራችን ኢትዮጵያን የሚመስል በጭራሽ የትም ሀገር ብትሄዱ እንደሌለ ግን ተረድቼ መጥቻለሁ። ማለት ኢትዮጵያ ሀገራችን በቃ አየሯ፣ ሁሉም ነገሯ ሀገራችን ትሻላለች ካየሁት አንጻር ማለት ነው። እና እንግዲህ እነዚህ ነገሮች ከግብፅ ተምሬ መጥቻለሁ። የገጠመኝ ገጠመኝ እንደዚህ ነው እና የጠፉበትን ምክንያትም ላስረዳችሁ በሚል ነው እችን አጠር ያለች ቪዲዮ ወደ እናንተ ይዤላችሁ የመጣሁት ማለት ነው። ከዚህ በኋላ ግን በፊት የምሰራቸውን ስራዎች የበለጠ አጠናክሬ ይዤላችሁ እመጣለሁ ብዬ አስባለሁ። እውነት ለመናገር ዩቲዩብ ላይ የመስራት ሞራሌ በጣም ወርዶ ነበረ ከምላችሁ አልሰራም ሁላ ከዚህ በኋላ በቃ ዩቲዩብ አቆማለሁ የሚል ሁላ ሀሳብ መጥቶልኝ ነበረ። ግን አንዳንዴ ደግሞ አይ እንደዚህ ለምን ይሆናል ተነሽ በርች የሚላችሁ ሰው ደግሞ ከጎናችሁ ሲኖር ትበረታላችሁና ከእንደገና እንግዲህ መንፈሴን ወደ ማደስ እየሄድኩኝ ነው። ከእንደገና ወደ ዩቲዩብ የመምጣት እንትኔን አስተካክላለሁ ብዬ አስባለሁኝ።
ግን ለረጅም ጊዜ የጠፋሁበት ዋና ምክንያቴ ይሄ ነው። እንግዲህ እንደምታዩኝ ዛሬ ጥቁርቁር ብዬባችኋለሁ፣ ክስት ብዬባችኋለሁ። እንግዲህ ያው ከነበርኩበት ሁኔታ አንጻር ነው ማለት ነው። ግን ተመስገን፣ ዋናው ጤነኛ መሆኔ ነው እና ዋናው በሰላም መመለሴ ነው እና እግዚአብሔር ይመስገን። እንግዲህ ይህንን ይመስል ነበር። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye።